የት ነው ያለሁት? እዛ ጋር አስፋልት ይታየኛል። እዛ ሄጄ ሰዎችን ልጠይቅ።
በባለፈው ክፍል ሶሲ ጽናትን አሳግታት ነበረ። ከዛ በኋላ ሰላም የምታገኝ መስሏታል መሰለኝ። ግን ኪራዬ ያው ነው፣ ምንም የተቀየረ ነገር የለም። እስካሁን ድረስ አላወቀም ጽናት መጥፋቷን ምናምን መታገቷን። ከዛ መኝታ ቤት ባለ ሰዓት ሶሲ ትገባና ታዋሯለች። ማሚ ደውላ ነበረ፣ ላንተም ስደውልልካለች። ማታ ደግሞ ምንነግራት ነገር እንዳለ ነግሬያታለሁ ስትለው ምን ልነግሪያት አስበሽ ነው ሲላት ያለውን ሁሉ ነገር እርግዝና ነዋ ስትለው አንቺ ያምሻል እንዴ ቤቴ እንደዚህ ያመሰቃቅለሽው፣ በዛ ላይ ለራስሽ ብቻ ነው የምታስቢው፣ እኔ ለአንድ ቀን አስበሽኝ አታውቂም ምናምን ሲላት በቃ ቶ አስወርደዋለሁ ስትል እንደ ሌላ ጊዜ ታይ ምናምን የሚላት መስሏ ነበር። እንደፈለግሽ አድርጊ ከዚህ በኋላ በጣም ሽሩሩ ማለት አንቺን ሰልችቶኛል ምናምን ይላታል። ከዛ በቃ እኔ እሄድልካለሁ ሆቴሌ መሆኑ አይከብደኝም ምናምን ስትለው እሱም እንደፈለግሽ ከዚህ በኋላ ምንም ላደርግሽ አልችልም ምናምን ነገር በቃ እንደ እድሜሽ አስቢ፣ በቃ ቁጥር ሻማ ለማብራት ብቻ ነው እንደ እድሜሽን የምትጠቀሚበት ማስተዋል አለብሽ። በአንቺ ምክንያት የሁሉ ነገር እየተበጠበጥኩኝ እንዴት አንቺ አታስተውይም እያለ ይናገራታል። ጽናትዬ የታገተችበት ቦታ ሆና ተኝታ ነበረ። ድጋሚ አስተኝቷት ነበር ልጁ። ስትነቃ ያለችበት ቦታ በጣም ገርሟታል። ከዛ ማሰብ ትጀምራለች። ያ ልጅ ቦታ ከጠየቀን በኋላ ምን አስነክቶኝ ነው ስጨብጠው ምናምን ቤት ሰፈር እኮ ደርሼ ነበረ። የት ነው ግን ያለሁት? ወይኔ ጉዴ ኪራ ገደለኝ በቃ ምናምን ብላ ስልኳንም ስትፈልግ ልትደውልለት ስልኳን ወስደውባታል። ከዛ ይሄን እያለች ባለ ሰዓት ልጁ ይመጣል። ያገታት ሲመጣ ደግባ ልክ እንደተኛ ሰው ሆና ትተኛለች። ከዛ ስልክ እያወራ ነው የመጣው። በቃ ብሩን እኮ ቅድሚያ ክፍያውን አላስገባሽልኝም፣ 50,000 ብሩን አስገቢልኝ ምናምን ነገር ልጅቷ እኔ ጋ ነው ያለችው ሲል ትሰማዋለች ማለት ነው። እሱ የተኛችን የመሰለው ራሷን አስቷት ስለነበረ ከዛ አይቷት እንደተኛች check አድርጓት ይወጣል። ከዛ ትነቃለች ማለት አልተኛችም፣ እሱ ስለመጣ ነው አውቃ እንደተኛ ሰው ሆና የነበረው። ከዛ በጣም ገርሟት እንዴ ማን ይሆናል እንግዲህ ሆን ተብሎ የተደረገ ነገር ነው ብላ ናሆምን ትጠረጥርና ከዛ መልሳ ወይ በስመ አብ እንደዚህ አያደርግም ናሆም ገና ለገና 50,000 ብር ስለተባለ እሱን ጠረጥራለሁ እንዴ ብላ ግን የሆነ ሰው በቃ ሆን ብሎ እንዳሳገታት ነቅታለች ማለት ነው። ምሩዬ ሁሌም ጽናት ስትወጣ የእሷን ቦታ መሸፈንላት እሷ እህቷ ማለት ናትና ከዛ ኪራ ይመጣል kitchen በጣም ተበሳጭቷል ምናምን። አየሽ አይደለ ናሆምና ጽናት እስካሁን ድረስ አልመጡም፣ ምሩ ብችንሽ አያስቡም እንዴ ምናምን ብሎ በቃ ተናዷል። ብቻ ትደር ብቻ አንቄ ነው ምገላት ይላል። ምናልክ ስትል አይ ምንም አላልኩም ይላታል። ከዛ በጣም ምሩም ገርሟታል። የሌለ የሌለ በቃ በጣም እንደሚወዳት የሚያስታውቀው እኮ በዚህ በዚህ ነገር ነው። ጽናት አጠገቡ ሳትኖር ነው በቃ ለእሷ የሚጨነቀው፣ ሰዎች ሲናገሯት በቃ ለእሷ ብሎ ቆሞ የሚከራከርላት ምናምን። አሁንም ስትወታ ስለቆየች ብቻ ተንገብግቦ ሊሞት ነው። በዛ ላይ ደግሞ ናሆም ስልክ አላነሳ ብሎታል። ከዛ መጨረሻ ላይ ሲያነሳለት ይመስለኛል የሙዚቃ ድምጽ ይሰማል። ይኸው ጭፈራ ቤት ናቸው ምሩ፣ ጭፈራ ቤት ናቸው ምናምን ሲላት፣ ከዛ እንደ አንተ ጽናት እኮ ሕፃን ልጅ አይደለችም ምን ሆነክ ነው ትልቅ ልጅ ናት ስትለው ለመጠጥ ሲሆን ብቻ ነው ትልቅ የምትሆነው። ሚሪንዳ እንኳን በቅጡ ጠጥታ ማታቅ ልጅ የሆነ ነገር ብትሆንስ የናሆምን ነገር እያወቅሹ ሴት ሲያይ እንዴት እንደሚሆን እሷ ሌላ ነገር ብትሆንስ ምናምን ብሎ በቃ በጣም ተጨንቋል። ከዛ በቃ የትም የት እንደሚሄዱ መቼም አይጠፋኝም ሄጄ እፈልጋችኋለሁ ብሎ ሲወጣ ሳሎን ቁጭ ብላለች ቤትዬ። ከዛም ቤቲ ልሄድ ነው ጽናት ልፈልጋት ሲል ምንድን ነው አንድ ሰራተኛ ጠፋች ብለክ እንደዚህ የምትሆነው? እኔ አንተን ብዬ አይደል እንዴ የመጣሁት ስትለው መቼም ነይ ብዬሽ አይደለም የመጣሽው እፈልግሻለሁ ብዬሽ አይደለም ልመጣ ነው ስትይኝ ቤትሽ አይደለ ወይ ነው እያልኩሽ ሲላት፣ ከዛ ትናደዳለች። ምን አገባ ካንተ ትልቅ ልጅ ናት ጽናት ነው ሌላ ዲቃላ ይዛብክ እንዳትመጣ ፈርተክ ነው ሌላ ልጅ ይዛም ከመጣች እኮ ማባረር ነው ሌላ ምን ችግር አለው ስትለው፣ አንቺ ግን ሴት ነሽ ምን ሆነሻል? በስማም በቃ ለራስሽ ብቻ እኮ ነው የምታስቢው ብሎ ጭራሹንም እንቅጩን ይነግራታል። እኔና አንቺ የኔና አንቺ ፍቅር ካበቃለት ቆይቷል ሲላት፣ ይሄን ነበር የምጠብቀው፣ ይሄን ቀን እስክትነግረኝ ነበር የምጠብቀው። እንደ ሸንኮራ መጠክ ልጅነቴን ሁሉ ነገሬን ጨርሰክ እንደ ሸንኮራ መጠክ አባረርከኝ አይደለ?
ቆይታ ያለክ ደግሞ አንድ ቀን ልትለምነኝ እንደምትመጣ ብላው በጣም ተናዳ ትወጣለች። እሱም በቃ ምንም ሊያረጋት አልችልም፣ ራስ ወዳድ ሆነችበት። በተለይ ለጽናት ያለ እሱ ጽናትን በጣም እንደሚወዳት ታውቃለች እኮ ደግሞ እና ደግሞ ለእሷ ያላትን ጥላቻ በእያንዳንዱ ቅስፈት ከመናገር ወደኋላ አትልም። በቃ በድሏታል። በእርግጥ ፍቅረኛው ሆና እያለ ከሌላ ሴት አስረግዟል። ይሄ ጥፋቱ ነው። ግን ቢወዳት ኖሮ ያንን አያደርግም። ቢያንስ ይጠነቀቅላት ነበረ። ፍቅሩ ስላለቀበት ይመስለኛል። እና ጭቅጭቋን በዛ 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 ነዘነዘችው። ለዛም ነው ቁርጧን ነግሯታል። እስቲ ከዚህ በኋላ ተመልሳ ትመጣ ይሆን የምናያት ይሆናል። አይ ቤትዬ። ልጁ መጥቶ ጽናትን በግድ እጇን ያስራታል። ከዛ ብትለምነውም ጥሏት ይሄዳል። እጇን ካሰረ በኋላ ሶሲ ብትመጣስ አይኗን አፍጥጣ አላመነችም ማለት ነው። ጽናት ራሱ ሶሲ አንቺ ነሽ እንደዚህ ያደረግሽው፣ ምን አይነት ጨካኝ ነሽ፣ ምን ሆነሽ ነው ስትላት፣ ሶሲም በቃ በማያገባሽ ገባሽ፣ ተይ ስልሽ አልሰማም አልሽኝ፣ ስለዚህ ምንም አማራጭ የለኝም ኪራን ይዤ እሄዳለሁ አይንሽ እያየ ትላታለች። ከዛ ሶሲም ጽናትም ለምንድን እንዲያረግሽኝ ስላወቅኩብሽ ነው አደለ ከሌላ ሰው እንዳረግሽ ወይ ደግሞ በሆድሽ ልጅ እንደሌለ ስላወቅኩብሽ ነው እንደዚህ ያደረግሽው ስትላት፣ አዎ ልጅ አለ በሆዴ ግን የኪራ አይደለም፣ single mom ደግሞ መሆን አልፈልግም ብላ እንቅጩን ነገረቻት። ያው ምንም አታመጣ በእኔ እጅ ነው ያለችው ብላ ማለት ነው። የሶሲ ክፋት ከባድ ነው። በዛ ላይ ደግሞ በቃ አርፈሽ ብትቀመጪ ኖሮ የጎረምሳ መጫወቻ አትሆኝም ነበር ስትላት፣ ምን ለማለት ፈልገሽ ነው ሶሲ ባክሽ ፍቺኝ ተይ ምናምን ስትላት፣ ከዛ እንደውም ልጁ ተመችተሿል አጋቹ ብላት ጥላት ትወጣለች ማለት ነው። በጣም ነው የገረማት። በጣም ወይኔ ጉዴ አምላኬ አውጣኝ ከዚህ ምናምን ብላ እንትን እያለች ባለ ሰዓት ልጁ ይገባና ከእንደገና አፍንጫ ላይ የሆነ ነገር ያደርግና ራሷን እንድትስት ያደርጋታል። እየለመነችው ምንም አልሰማትም ማለት ነው። ኪራ ጽናትን ሊያመጣ ሄዶ የሰከረውና ሆሜን ተሸክሞ መጣ። ከዛ ሲገቡ ምሩ ቁጭ ብላ ነበር። ጽናት እንዴ አብረው አይደሉም እንዴ ስትለው አይ ቅድም ነው የተለያየ ነው ብሎ አለኝ። ሰክሯል፣ አሁን ላይ መናገር አይችልም ትክክለኛውን ነገር ግን በቃ ሰፈር ድረስ ሸኝቷት ነው የሄደው። አላቅም የት እንደሄደች ጽናት ምናምን ብሎ በጣም ተጨነቀ። ከዛ ናሆምዬም በዚህ ሆዳባውን ብቅል ያወጣዋል አይደለም የሚባለው እንዳለ ማለት ነው። ዘረገፈው። እኔ እንደ ሌላ ሴት መስለሽኝ ብቀርብሽ ንጹሕ ልቤን ብሰጥሽ አንቺ ግን ገፋሽኝ ብሎ ምሩን በጣም እየተናገራት ነው። በቃ ጎዳችው። አንተ እንዳትጎዳት ብለከኝ ነበር አደለ? የመጀመሪያ ቀን ምሩ እዚህ ቤት ስትመጣ ኪራ፣ አሁን ግን እሷ ጎዳችኝ እያለ መጎዳቱን እሷ ቅድም መጀመሪያ ሲናገር በባለፈው ክፍል ያልተጎዳና እንደ ማንኛውም ሴት ቀርቧት እንደተዋት ነበር የተረዳችው። ግን ሲሰክር ደግሞ እውነታውን አወጣ። እሷ ስለሸሸችው መጎዳቱን በዚህ ልክ እያሳያት ነው ማለት ነው። ከዛ በቃ ኪራም ግራ ገባው። ደግፎት ይዞት ሊሄድ ሲል እንዳትነካኝ አንተ እንዴት እኔ ከጽናት ጋር ጠጣለሁ ምናምን ነገር ብሎ ለጽናት ብለህ እኔን ተናገርከኝ በሰው ፊት ብሎ ተናዶበታል፣ ቢሰክርም ማለት ነው። ከዛ ምሩ ይዛው ወደ ክፍል ገባች ናሆሜን። ኪራ ግን በጣም ጨንቆታል። በቃ በጣም እያብሰለሰለ ኧረ ጽናት የት ነሽ ያለሽው ይላል። በቃ ይደውላል፣ ስልኳም እምቢ ይለዋል። በጣም ተጨንቋል። ካልሆነ በቃ የዛሬን የምሽቱን አይቼ ጠዋት ለፖሊስ አመለክታለሁ እያለ ነው። ምሩ ግን የጓደኝነት ልኩ ናት። በቃ እንደዚህ አይነት ጓደኛ ለሁላችንም ይስጠን፣ አሜን በሉ። በጣም ደስ የምትል ልጅ ናት። ተንበርክካ በቃ ለጽናት ጸሎት እያደረገችላት ነው ያለችው። ጽናትን ያገታት ልጅ ምግብ ይዞላት መጣ። እንደታሰረች ናት። ከዛ እንኪቢ ብሎ ሲሰጣት ከዛ ኧረ በናትክ በቃ ልቀቀኝ፣ በናትክ አንድ ሰው ቤት ውስጥ ተቀምጦ እየጠበቀኝ ነው፣ የኔን እርዳታ ይፈልጋል። የእሱ ልጅ ያልሆነውን ያንተ ልጅ ነው ተብሎ ሊቀበል ነው። አስበከዋል? አንተ ብትሆንስ ከማትወዳት ሴት ድንገት አረገዝኩብክ ብትልክና ከዛ እስከ መጨረሻው እማትወጣው እስር ቤት ውስጥ ብትገባ ምን ትላለክ? በእናትክ ልቀቀኝ ብላ ስትለምነው አርፈሽ ቢ ስራ ልስራበት ብሏት ይወጣል። ከዛ እሷም እጇን ታይና እንዴ ልስራበት ይላል እንዴ እኔን ማሰሩ ነው ስራ ምናምን ብላ በቃ በዛ ላይ ደግሞ በእኔ በጣም ርቦኛል ትልና ታስራለችም፣ ግን እንደምንም ብላ አይደለ አፍና እጅ አይተጣጡም ይባላል። እንደምንም ብላ ፌስታሏን ከፍታ ለመብላት እየሞከረች ነው። ኪራ በጣም ጨንቆታል። መኝታ መተኛትም አልቻለም እና ደረጃ ላይ ቁጭ ብሎ ተደግፎ እንቅልፍ ወሰድ ነገር አድርጎት ነበረ። ከዛ ሶሲ ትመጣለች። ከዚህም አይብስባት እውነት እየጠበቃት ነው ማለት ነው ጽናትን። ከዛ እንዴ እዚህ ምን ትሰራለክ ምናምን ስትለው አይ ጽናትን እየጠበቅኳት ነው፣ በቃ አሁን ነግቷል፣ እስካሁን አልመጣችም፣ ለፖሊስ ላመልክት ሲል ለምንድን ነው የምታመለክተው? እንዲህማ አይሆንም፣ ምናልባት ፍቅረኛ ካላት ፍቅረኛዋ ጋር ሄዳ ይሆናል፣ ትንሽ ጠብቃ ስትለው አይ ከኔ ሌላ እሷ ማንም የላትም እዚህ ማመልከት አለብኝ ይላል። ከዛ ናሆሜም ከእንቅልፉ ተነስቶ ይመጣል። ስካሩ ለቆታል። ከዛ አሁን የት ሄደች ይባላል። በቃ በጣም ጨንቋቸዋል። ከዛ በቃ ና ናሆሜ እኔ እናንተ ፖሊስ ጣቢያ ሄደን እናመልክት ሲለው ከዛ ናሆምም ቆይ እስቲ ብሎ ማሰብ ይጀምራል ማለት ነው። እኔ እኮ ሰፈር ድረስ ሸኝቻታለሁ፣ ግን እዛ አካባቢ ካሜራ አለ ምናምን ሲለው ካሜራው ምን ያደርግልናል ይለዋል ኪራ ደግሞ ማለት ነው። ከዛ ናሆሜም እንደ ይጠቅመናል፣ እስቲ ሄደን እንዲያሳዩን የማውቃቸው ልጆች ስላሉት አካባቢ ተፍ ተፍ ብለን ፈላልገን ካሜራው ላይ ወዴት እንደሄደች እንኳን ማወቅ እንችላለን ብሎ አለው። ከዛ በቃ እሺ እንውጣ ተባብለው ሄዱ። ኪራ ቤቲን ጠርጥሯታል ማለት በቃ ቪዲዮን ካሜራውን አይተው ከመጡ በኋላ ቤቲን ስለጠረጠረ ጠርቷታል ቤት። ከዛ ቤቲም እየተመናቀረች መታ ምን አድርጌ ነው የሚለኝ ከተለያየሁት በኋላ ደግሞ ደውሎ ነው የሚለኝ ምናምን ትላለች። ከዛ ቁጭ ብላ ያለ ኪራ ይመጣል። አነቃት ሄዶ ማለት ነው ቤቲን የታለች ጽናት፣ ጽናትን አምጫት፣ አንቺ ጨካኝ ለምን አሳገትሻት ምናምን ሲል ያሳገተቻት ሶሲ አይደለች ትደነግጣለች። የምን ማገት ምናምን ብላ ማለት ነው። ከዛ ምንድነው የምታወራው ምናምን ስትለው ቤቲ ለምንድን ነው ያሳገትሻት? ምን አደረገች? ለምንድነው እንዲህ ጨካኝ የምትሆኙ ብሎ በቃ ቤቲን ነው ያሰበው እሱ ማለት ነው። ሶሲ አብራው ስላለች ቤቲን ነው የጠረጠረው። ከዛ እንደዛ ሲል ቤቲ ምን ታስብላችኋለች? ወይኔ የክፋት የክፋት ጥጎች ብያችኋለሁ። ቤቲና ሶሲ ግን ክፋትን ስማ ሰርቻችሁታል ማለት ነው። እና ለምን ግን አልጠቀምበትም ብላ ታስብና ከዛ ልክ እሷ እንዳገተች act ማድረግ አትጀምርም። በቃ ኪራ ጽናትን ሰራተኛ ከን እንድሰጥ ከፈለግ አለችው አግባኝ፣ አንቺ ጨካኝ፣ በዚህ ነው የምትደራደሩ። እነ ምሩም ገረማቸው። ከዛ ሶሲም አንቺ እንዳከተ ሰው act አታድርጊ ስትላት እኔ ነኝ በቃ ያገትኳት፣ ሰራተኛ ከን የምትፈልግ ከሆነ አግባኝ ስትለው እሺ አገባሻለሁ፣ በማዘጋጀ እፈርምልሻለሁ፣ ግን አምጫት ምንም እንዳትሆን ምናምን ሲል ከዛ እሺ እንዳለ እንደምተስማሙ ስታቅ ጋብቻውን ሶሲ እኔ ነኝ ያገትኳት ስትል ቤቲም አይ እኔ ነኝ፣ ከዛ ሶሲም እኔ ነኝ ያገትኳት ከፈለክ ድምጿን አሰማ ካለው ስትል ናሆም ራሱ ደነገጠ። እኔ ድሮም ጠርጥሬ ያለው ቤቲ እንደዚህ አታደርግም፣ አንቺ ጨካኝ ምን ሆነሽ ነው ለምንድን እንደዚህ ያደረግሽው ምናምን ሲሏት ከዛ በቃ ብላ ታፋርሳለች ማለት ነው። የቤቲን ጋብቻውን ታፋርስና ለእናቴ ደውለክ እርግዝናው ካንተ እንደሆነና እንዳረገዝኩኝ ከነገርካት በቃ እንትን እልካለሁ አገናኝ ካለሁ ብላ ድምጿን ታሰማዋለች። እሺ ድምጿን አሰሚኝ ሲሏት ከዛ ስጣት ለልጅቷ ትለዋለች ደውላ። ከዛ ያገናኛታል። ከዛ ጽናት የት ነች ሲላት ከዛ ኪራ ምናምን እያለችው ልታወራው ስትል ሶሲን እንዳታምናት ስትለው ትዘጋባታለች ጆሮዋ ላይ ማለት ነው። ከዛ በቃ ተረጋገጠ ሶሲ እንዳገተቻት ማለት ነው። ምንም ማድረግ አይችልም። ያው ቤቲን ራሱ ሊያገባት አልነበረ። ስለዚህ እሺ ብሏታል ማለት ነው። ሶሲንም ለእናቷ ሊነግሯት ማለት ነው። ጽናትዬም ልጁን ሽንቴ ልሽና ብላ ለመናው እጇን ከፈታት በኋላ ሮጣ ታመልጠዋለች ማለት ነው። ስትሮጥ አስፓልት ያለች በቃ ወደ አስፓልቱ ልሄድና እዛ ጋ አስፓልት ይታየኛል፣ ሰዎችን ጠይቃለሁ። የት እንዳለች ራሱ አታውቅም ማለት ነው። ያው እነ ሶሲ ተሰብስበው እንግዲህ እየጠበቁ ባለበት ሰዓት የእናቷን ስልክ ሊነግሩ ማለት ነው እርጉዝ መሆኗንና በቃ አንድ ላይ እንደሆኑ ሊናገር ኪራ የእናቷን ስልክ እየጠበቁ ባለ ሰዓት ሶሲም በቃ ላንተም እናት እንንገራት ላንተም family ልናገር፣ አይ መጀመሪያ የራስሽን ቤተሰቦችን ጨርስ ይላታል። ከዚህ በኋላ እኮ የኔ ያንተ ብሎ ነገር የለም እያለችው በጣም በቃ ምሩም ገርሟታል። ናሆሜም በጣም በቃ እየተናደዱባት ነው ያሉት። እኛ አንቺን እንጂ ቤተሰቦችሽን መች ጠላና፣ በዚያ መልሽማ እንደው አንቺን ማንም አያገባሽም እያላት እየነገራት እያለ ናሆም ጽናትዬ እየሮጠች እያለከለከች ትደርሳለች ማለት ነው። ኪራንም ከጉድ አወጣችው። ለቤቲም ሳይፈርም ለሶሲም ለቤተሰቦቿ እርግዝና እንደተፈጠረ ሳይናገር ትደርስና ታከሽፍባታለች። እየሮጠች ትገባለች። ከዛ ይደነግጣሉ። ጽናት ጽናት ምን ሆነሻል? ደህና ነሽ ምናምን ሲሏት ከዛ እሷን መናገር የፈለገችው ያንን ስለነበረ ኪራ እንዳታምናት ያንተ ልጅ አይደለም ከአንተ አይደለም ያረገዘችው ብላ ታፈርጠዋለች፣ እውነቱን ማለት ነው። በጣም የሚያጓጓ ልብ የሚያንጠለጥል ቦታ ላይ ነው ያቆመው። ቀጣዩ ክፍል ምን ይሆን? በጉጉት እንጠብቃለን ማለት ነው። አብራችሁኝ እስካሁን ስለነበራችሁ በጣም አመሰግናለሁ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። Bye bye።